ውድ የቻናሌ ተከታታዮች፣ ሰላምታዬ በያላችሁበት ይድረሳችሁ። እንደምን አላችሁ? ዛሬ ደግሞ አንድ ቆንጅዬ ታሪክ ጣል ላደርግላችሁ ነው የመጣሁት። ከታሪኳ ታሪኳ ስል ደግሞ ታሪኳ የምትባል ልጅ ፍለጋ እንዳትሄዱ ባካችሁ፣ ራሳችሁን ተቆጣጠሩ። እሺ፣ ከታሪኩ የማትረሱት ምርጥ ትምህርት ትወስዳላችሁ ብዬ አምናለሁ። እሺ፣ ልጀምር ነው። ጀመርኩ። በድሮ ዘመን አንድ በጣም ሀብታምና ገናና የሆነ ንጉሥ ይኖር ነበር። በስሩም ብዙ ወታደሮችና የሚያስተዳድራቸው ክፍለ ግዛቶችም ነበሩት። የሚያስተዳድረውንም ሀገርና ክፍለ ግዛት በቅርበት ይቆጣጠርና አንዳንዴም ሰዎችን ወደ መንደር ልኮ፣ በሌላ ጊዜም ደግሞ ራሱ ድንገት እየዞረ የሕዝቡን ሀሳብ፣ ብሶትና ፍላጎት እንዲሁም ደግሞ ስለ መንግስታዊ አስተዳደር ያላቸውን ስሜት በመሰለል ችግሮቹን ለመመልከት ይጠቀምባቸው ነበር። አዋጅን በማስነገር ሁሉም አቅሙ የፈቀደለት ሰው በሙያውና በዝንባሌው እንዲሁም ደግሞ በመረጠው ስራ ላይ እንዲሰማራና የራሱን ኑሮ እንዲያሻሽል በማዘዝ በሀገሩ በከፍተኛ ሁኔታ የስራ ባህልን ለማሻሻል በቃ። ታዲያ ይሄ ንጉሥ በተለያየ ጊዜ ምን ያህል ህዝቡ እሱ እንደሚፈልገው አይነት ግብረ ገብነትና የስራ ባህል እንዳለው ለማወቅ የተለያዩ ፈተናዎችን ለህዝቡ ያቀርብ ነበር። ከዕለታት አንድ ቀን ወደ ቤተ መንግስቱ የሚወስደው መንገድ ላይ ብዙ ድንጋይ እንዲከመር በማድረግ መንገዱን በድንጋይ ክምር ይዘጋዋል። በዚህም ማ በቅንነትና በትጋት ድንጋዩን በማንሳት መንገዱን ክፍት ለማድረግ እንደሚችል ከሩቅ በሰገነቱ ላይ ሆኖ መከታተል ጀመረ። መጀመሪያ መንገዱ ላይ የደረሰው አንድ ሀብታም ነጋዴ ነበረ። ልክ ቦታው ላይ ሲደርስ እሱና አብረውት ያሉት አገልጋዮቹ በሁኔታው በመበሳጨት እንዴት ንጉሱ ፊት ለፊቱ ያለውን ይህን የድንጋይ ክምር ማንሳት ያቅተዋል? ቢያንስ መንገዱን ክፍት ሊያደርግልን አይገባም ነበር እያሉ ለረጅም ጊዜ በማጉረምረምና በመበሳጨት በቦታው ላይ ይቆያሉ። ከቆይታ በኋላ ግን አንድ ገበሬ አህያዎቹን ይዞ በቦታው ይደርስና በድንጋዩ ክምር የተነሳ ማለፍ እንደማይችል ይረዳል። ከዚያም ወዲያውኑ ድንጋዮቹን በእጁ በማገላበጥ ለማንሳት መሞከር ይጀምራል። ነገር ግን ብዙ ድንጋይ ስለነበረ አህዮቹን በመጠቀም በእነርሱ ላይ እየጫነ ቀስ በቀስ ድንጋዩን ማንሳትና መንገዱን ለመክፈትም ጥረት ማድረግ ይጀምራል። ነገር ግን በዚህ ሁሉ ጥረት ውስጥ ነጋዴውና አገልጋዮቹ ምንም አይነት እርዳታ አላደረጉለትም ነበር። ታዲያ ገበሬው ቀስ በቀስ ድንጋዮቹን እያነሳ እያነሳ የመጨረሻዎቹን ሁለት ድንጋዮች አንስቶ አህያው ላይ ሊጭን ሲል ከመሬቱ ላይ በድንጋዮቹ ተሸፍኖ የነበረ አንድ ከረጢት ያገኛል። ከዚያም ወዲያውኑ ሲከፍተው ከረጢቱን በከረጢት ውስጥ በዛ ያለ የወርቅ ሳንቲምና በንጉሱ እጅ የተጻፈ አጭር ማስታወሻ ያገኛል። ወረቀቱ ላይ የተጻፈው ማስታወሻም እንዲህ የሚል ነበር። በእኔ የንግስና ግዛት ውስጥ የሚገኝ ሰው የስራ ትጋቱና ቅንነቱ ከግል ጥቅምና ክፍያው ሊበልጥበት ይገባል። ስለዚህም ይህንን የወርቅ ሳንቲም ክፍያ ሳይጠብቅ በትጋት ይህን ሁሉ ድንጋይ ላነሳና መንገዱን ክፍት ላደረገ ማንኛውም ሰው ሽልማት አድርጌ ሰጥቼዋለሁ ይላል። እንግዲህ ይህ አጭር ታሪክ ለሕይወታችን የሚሰጠን አንድ ትምህርት ያለ ይመስለኛል። የመጀመሪያው በሕይወታችን የሚያጋጥመንን መሰናክል ወይም ደግሞ challenge ወደ ሕይወት ከፍታችን ወይም ደግሞ ስኬታችን የሚያስፈነጥረን በጎ እድል ስለሆነ መሰናክሉን ወይም ደግሞ ችግሩን ለማለፍ ጥረት ማድረግ ያስፈልገናል። ምክንያቱም ሁልጊዜም ድል የሚመጣው መሰናክልን ካለፍን በኋላ ስለሆነ ማለት ነው። ሌላኛው ቁም ነገር ደግሞ ሁሌም ማድረግ የምንችለውን በጎ ነገር ሌላ ተጨማሪ ክፍያ ወይም ደግሞ ምስጋና ሳንጠብቅ በቅንነት ማድረግ በጎ የሆነ ምላሽ በሆነ የህይወታችን ክፍል እንዲያጋጥመን ያደርገናል ማለት ነው። ይህም የውለታ ህግ ወይም ደግሞ law of reciprocity ተብሎ ይጠራል። ስለዚህም ማድረግ የምንችለው ጥቂት በጎ ነገር ካለ ማንም ባይመለከተንም ወይም ደግሞ ባያደንቀንም እንኳን ለራሳችን ደስታና ቅንነት ስንል ማከናወን በጣም ምርጥ ነው ልል እወዳለሁ። ሶስተኛው ከዚያ አጭር ታሪክ የምንማረው ቁም ነገር ደግሞ subscribe፣ like እና share ማድረግ ጥሩ እንደሆነ ነው። አይ ይሄ እንኳን ከታሪኩ ጋር ምንም የሚያገናኘው ነገር የለም። ያው እንደው ላስታውሳችሁ ብዬ ነው ከረሳችሁት። ለማንኛውም የዛሬው ትንሽዬ ቪዲዮዬ ይህችን ትመስል ነበር። ያው ግን ቪዲዮዋ አጭር ብትሆንም ፍቅር ነገር ስለምትፈልግ like ነገር ብታደርጓት ደስ ይለኛል። በሌላ ጊዜ ደግሞ በሌላ ቪዲዮ በሌላ ሀሳብ ተመልሼ እመጣለሁ። እስከዛው በያላችሁበት መልካም ሁሉ ይግጠማችሁ እላለሁ። በደህና ቆዩኝ።